ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮትና በትህትና እጠይቃለሁ። እንደዚሁ ቤተሰቦች ስለምትሆኑ፣ ስለምታበረታቱ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ እጅግ ከልብ አመሰግናለሁ። ፈጣሪ ይጠብቃችሁ። እንግዲህ ውድና የተከበራችሁ የቻናል ተከታታዮች ማለት ነው፣ እንግዲህ ከ200 በላይ የሚበልጡ አውቶቡሶች ወደ አማራ ክልል እንግዲህ ገብተዋል ማለት ነው። እነዚህ አውቶቡሶች ወደ አማራ ክልል የገቡት ሰርገኛ ለማጀብ አይደለም ማለት ነው። እነዚህ አውቶቡስ የተነሱት ከኦሮሚያ ክልል ሲሆኑ እድሜያቸው ከ14 ዓመት ያልበለጠ ህፃናት እንግዲህ ሱሪያቸውን በቅጡ መታጠቅ ያልቻሉ ከእናታቸው ጉያ ላይ እየተመነጠሉ የአማራን ክልል አንገት ለማስደፋት ወይም ደግሞ የአማራን እናት ለመድፈር እንደዚሁም ደግሞ አማራ ክልል ገብተው ክልሉን ለማውደምና ለማቃጠል እንደዚሁም ደግሞ አባቶችን ለማሰቃየት ነው ማለት ነው የገቡት ማለት ነው። እንግዲህ እንደሚታወቀው አብይ አህመድ በጎን ፋኖ ጋር አደራድሩኝ፣ አማራ ጋር አደራድሩኝ እያለ ሲደሰኩር ነበረ። ለዛ ምላሽ ተሰጥቶታል ማለት ነው። እንግዲህ አርበኛ ዘመነ ካሴ ምላሽ ሰጥቶታል ማለት ነው። ማን ከብድ ጋራ ይደራደራል ብሎታል። ምክንያቱም ዶሮን ሲያታልሏት በመጫኛ ጣሏት እንዳሉት አበው በጎን እንደራደር እያለ አማራ ሞኝ መስሎት ማለት ነው። ታውቃላችሁ፣ አማራ ከአሁን በፊት አማራን እነሱ እንደ ሞኝ አድርገው ነው የሚቆጥሩት፣ እንደ የዋህ አድርገው ነው የሚቆጥሩት። ምክንያቱም አማራ ኢትዮጵያዊነቱን ስለሚወድ፣ በኢትዮጵያዊነት ስነልቦና ስላደገ ያነ ስነልቦናው የኢትዮጵያዊነት ስነልቦናው አሁንም ያለ ነው የሚመስላቸው። አሁን የበቀል ትውልድ መፈጠሩን አያውቁም። አሁን አማራ ነኝ የሚል ትውልድ፣ ነበልባል የሆነ ትውልድ መፈጠሩን አያውቁም። ምክንያቱም የአማራ ክልል ሕዝብ ወይም ደግሞ አማራ ከቀየው እስኪ እንደው ዓለም ይፍረድ። እስኪ የምታውቁት ሰዎች እግዚአብሔርን ነው፣ ማን ነው ጥፋተኛ? እስኪ አማራ እስኪ ክልሉ ለቆ ከሰው ክልል ሄዶ ሲወጋ ታውቃላችሁ? የሌላ አገር ወይም ደግሞ የሌላ ክልል ሄዶ ሲዘርፍ ታውቃላችሁ? በራሱ ክልል አትኖርም ተብሎ የተከለከለው አማራ፣ እንዳይኖር ያልተፈቀደለት አማራ፣ መሪ አልባ እንዲቀር የተወሰነለት አማራ፣ ነጩም ጥቁሩም ተስማምቶ አማራን ከምድረ ገጽ ለማጥፋት የተማማሉበት አማራ፣ ያ በኢትዮጵያዊነት ያደገ ስነልቦና አማራ ቀርቷል። ዛሬ አማራ ነኝ አትግደሉኝ ብሎ የወጣ አማራ ነው። እንኳን ራሱንና ከራሱ አልፎ ዓለምን ማስተዳደር ይችላል። አማራ በስነ ልቦና እንግዲህ ልንገራችሁ፣ ጦርነት ማሸነፍ የሚቻለው በጭንቅላት ነው፣ በመሳሪያ ወይ ደግሞ በፕሮፓጋንዳ አይደለም። ጦርነት መጀመሪያ ልታሸንፈው የምትችለው በጭንቅላት ነው። ስለዚህ አማራ ደግሞ ጭንቅላት ያለው ህዝብ ነው፣ አስተሳሰብ ያለው ህዝብ ነው፣ brain ያለው ህዝብ ነው ማለት ነው። ስለዚህ አሁንም አብይ አህመድ አማራን ለማታለል ቢደሰኩርም ያዙ ይልቀቁ ቢል አልተሳካለትም። አሁን በጎን አደራድሩኝ እያለ በጎን ግን ከ200 በላይ የሚሆኑ አውቶቡሶችን ከ14 ዓመት ያላነሱ ህፃናትን አሰልጥኖ ወደ አማራ ክልል ልኳል ማለት ነው። አማራ ክልል ደግሞ የሄደለትን ጀሌ በመጣበት ቋንቋ ያናግራል ማለት ነው። ምክንያቱም የህልውና ጉዳይ ስለሆነ ሰማይ ዝቅ መሬት ከፍ ቢል የአማራን ትግል ማንም አያስቆመውም። ምክንያቱም የህልውና ጉዳይ ነው። አሁንም ያልነቃ አማራ ካለ፣ አንተ የደነዘዝክ አማራ ካለ ልትነቃ ትችላለህ። እንግዲህ ከክልልህ መተው ቤትህን አንኳኩተው አንተ የፋኖ ወንድም ነህ፣ አንተ ፋኖ ነህ፣ አንተ አማራ ነህ ናውጣ እያሉ በአስፓልት እየገደሉና ሬሳህን እየጎተቱ ከማየት ውጭ ምን የሚያሳምም ነገር አለ? መሞትህ ካልቀረ፣ መሞትህ ካልቀረ እኛ ጦርነት እየጎሰምን አይደለም። እኛ ስለ ህልውና ስለ ነፃነት ነው የምናወራው። ተውን እንኑርበት ነው ያልነው። ከቤታችን ተውን፣ ከሀገራችን ከተወለድንበት እትብታችን ከተቀበረው ተውን እንኑርበት ነው ያልነው። ስለዚህ እስኪ አዳም ያፍሽን ለጉመሺ ዝም ያልሽው አማራ እንደዚህ አይነት ስቃይ ሲደርስበት እኔ እኮ ግርም ነው የሚለኝ። እንኳን ሌሎቹ ብሔር ብሔረሰብ አይደለምና የአማራ ተወላጆች ስለ አማራ መገደል፣ ስለ አማራ መፈናቀል፣ ስለ አማራ መሞት ምንም እየተሰማቸው የሌሉ ሰዎች አሉ። ሀዘንን በዘፈን የሚገልጹ፣ ሀዘንን በልብስ የሚገልጹ ሰዎች አሉ። ሌላ ሰው ሲጎዳ ግን ያዙ ይልቀቁኝ፣ እርቧታን፣ ተፈናቅላለች፣ ሙታለች፣ ቅባጥርሶ ሲሉ እንደ አማራ አሽቃባጭ አይቼ አላውቅም። እኔ እመቤቴ ምስክሬ ናት። እንደ አማራ አሽቃባጭ፣ አስመሳይ፣ ሆዳም አይቼ አላውቅም። የራሷ አሮባት የሰው ታማስላለች። እንደ አማራ እኔ አይቼ አላውቅም። እስኪ የአማራ ሕዝብ ይሄ ሁላ በደል እየደረሰበት እንደው በቃ ብላችሁ ታውቃላችሁ? ብዙ ሚሊዮን ተከታይ ይዛችሁ በቲክቶክ ራሱ ማለት ነው። ሚዲያ ተጽዕኖ ይፈጥራል። አንድ ችግር ሲፈጠር ለሰላምም ይሁን ለበጎ ነገር ሚዲያ በጣም መልካም ነው። ግን ለአማራ እናት እስኪ ማን ነው እየተቆረቆረላት? ማን ነው ድምፅ እየሆነላት ያለው? ሁላችሁም ሆዳም ናችሁ፣ ሆዳም ናችሁ። የአማራ ጠላት ራሱ ሆዳም አማራ ነው። ስለዚህ ውድና የተከበራችሁ አማራ ልትሆኑ ይገባችኋል። አማራ ልትሆኑ ይገባችኋል። አማራነታችሁን ነፃ ለማውጣት፣ የተጣለባችሁን ቀንበር ለማላቀቅ፣ እንድትጠፉ የታወጀባችሁን ደብዳቤ ለመቅደድ አማራ ሆናችሁ ቆራጥ ሆናችሁ ልትገኙ ይገባችኋል። ሆዳም አትሁኑ፣ ሆዳም አትሁኑ። መሪዎቻችሁን ጠብቁ። መሞትህ አልቀረም። ከቀይህ መጥቶ እየገደለህ ነው። አሁንም እየመለመለ እየላከልህ ነው። በቃ ከወደዛና ከወደዚህ ተባብረው ሊያጠፉ ተስማምተውብሃል። ስለዚህ ደግሞ ነፃነትህን ራስህ ልታውጅና ራስህ ልታስከብር ይገባሃል ማለት ነው። አንዳንድ አስመሳይ ሰዎች ልክ እናንተ ሰላም ፈላጊ ይመስል ሰላም ሰላም የሚያጫውታችሁ ሰዎች አላችሁ። ሰላም በሌለበት ሀገር ስለ ሰላም የምትሰብኩ ወይም ደግሞ ጥጋችሁን ይዛችሁ ሰውን እንደ እንትን የምታዩ ማለት ነው። እኛ አትግደሉና ነው። የአማራ እናት እስከ መቼ ተጨቁና፣ እስከ መቼ ተሰዳ፣ እስከ መቼ ተፈናቅላ፣ እስከ መቼ ከቀይዋ ተፈናቅላ እንዳትኖሪ ተደግላ በቃ እስከ መቼ ትኖራለች? ስለዚህ የአማራ ህልውና የሚረጋገጠው አማራ ሆናችሁ ስትገኙ ነው። ስለዚህ አማራ ደግሞ አሁን የሚታገለው ለህልውናውና ለነፃነቱ ብቻ አይደለም፣ ለስልጣንም ጭምር ነው። የአማራ ህልውና ሊረጋገጥ የሚችለው ስልጣኑን ሲጨብጥ ብቻ ነው። አማራ ስልጣን ላይ ሲወጣ መገደሉም መሰደዱም መደፈሩም ይቀራል ማለት ነው። እንደ ማንኛውም ብሔር ብሔረሰብ አንገቱ ቀጥ አድርጎ ይኖራል ማለት ነው። ስለዚህ የአማራ ህልውና ሊረጋገጥ የሚችለው እንደ ማንኛውም ብሔር ብሔረሰብ አማራ ስልጣን ሲይዝ ነው ማለት ነው። አማራ ስልጣን አይፈልግም፣ ለህልውናው ነው፣ የህልውና ችግር። አዎ የህልውና ችግር ነው ያለበት አማራ። ነገር ግን ህልውናው ሊረጋገጥለት የሚችለው መሪ ሲሆን ነው፣ ስልጣን ላይ ሲወጣ ነው ማለት ነው። አሁን አማራ የሚታገለው ስልጣንም ፍለጋ ነው ማለት ነው። ገባችሁ? ለህልውና ብቻ አይደለም። ምክንያቱም ህልውና አንገት እንድትደፋ የተደረገው፣ መሪ አልባ እንድትሆን የተደረገው፣ የአማራ እንዳይኖር እንዳትኖር የተፈቀደልህ መሪህን በማሳደድ፣ መሪህን በመግደል፣ ርስትህን በመሸጥ፣ በማፈናቀል ነው አይደለ? ስለዚህ ርስትህ እንዲመለስልህ፣ መሪህ እንዲከበር፣ እናት እንዳትሰደድ፣ ማንኛውም ዜጋ እንደ ማንኛውም ዜጋ በነፃነት በእኩልነት መኖር የሚችለው አማራ ስልጣን ላይ ሲወጣ ነው ማለት ነው። ስለዚህ አማራ የሚታገለው ለስልጣንም ጭምር ነው ማለት ነው። አንዳንድ አክቲቪስቶች ወይም ደግሞ ፖለቲከኞች እንበላችሁ፣ አንዳንድ እንደ ፖለቲካ ሸርሙጣ እኔ አይቼ አላውቅም። እመቤቴ ምስክሬ ናት። እንደ ፖለቲካ ሸርሙጣ አይቼ አላውቅም። እናንተ የጠበቃችኋቸው ፖለቲከኛ ይሄ በቃ really ነው፣ ይሄ ከሰው ጎን ነው የሚቆመው፣ ይሄ እውነተኛ ነው ብላችሁ እንትን ስትሉት ግልብጥ ብሎ ራብጣ ብር ሲከፈለው ግልብጥ ብሎ ለመሸጥና ለመሸወድ ገደል መግባት ትችላለህ። የአማራን ትግል ማንም ሊያደናቅፈው አይችልም፣ ማንም። ስለዚህ ውድና የተከበራችሁ የቻናል ተከታታዮች ይህንን ቻናል like እና subscribe በማድረግ ኃላፊነታችሁን ተወጡ። አማራ ከእግዚአብሔር በታች ህልውናውን በክንዱ ያረጋግጣል። የአማራ እናት ቀጥ ብላ ትሄዳለች። የአማራ መፈናቀል ይቆማል። አማራ እንደ በሶ እንደዚህ ስልጣኑን ጨብጦ ያሳያችኋል ማለት ነው። ስለዚህ ዛሬም ፀጉርህን የምታፍተለትል፣ ዛሬም ሱሪህን ዝቅ አድርገህ የምትሄድ፣ ዛሬም ጆንቱላ መሲ ምናምን እያልክ በኳስ ህይወትን የምታጠፋ ዝርክርክ ትውልድ ሁላ ለህልውና መታገል አለብህ። ሞት አይቀርም እንዴ! ለሀገርህ መሞት እኮ በጣም ሀሪፍ ነው። ሰማዕትነት እኮ ነው። ለሀገርህ መሞት፣ ለህዝብህ መሞት ሰማዕትነት ነው፣ ፈልጎ የማይገኝ ነው። ስለዚህ እየተጎተትክ እንደ በግ ከምትታረድ ውጣና ታገል፣ ውጣና ታገል። አመሰግናለሁ። አብሬያችሁ ቆዩ። ዘብና ነኝ። Bye bye።